ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የተመለከቱ የተለያዩ አስተያየቶች በማህበራዊ ገጽ ይሰጣሉ። የዚህ መሰረቱ እንግዲህ በቅርቡ ብፁዕ አቡነ ማትያስ ታፍኛለሁ ብለው የሰጡትን አስተያየትና በትግራይም ያለውን ሁኔታ በተመለከተ የገለጹትን ባለመስማማት ብዙ ወገኖች የሚኮንኗቸውን ያህል የሚደግፏቸውም አሉ። በሌላ በኩል ማህበረ ቅዱሳን ያወጣው መግለጫ ተከትሎ በተለይም ከመንግስት ደጋፊዎችና መንግስት ተቀይሟል ብለው ወይም በመንግስት ላይ ሂደቱ ተጽዕኖ ያመጣል ብለው የሚያስቡ ወገኖች በከፍተኛ ደረጃ ቤተክርስቲያንን ማህበረ ቅዱሳንን የማጥላላት እርምጃዎች አሉ። እነዚህና ሌሎችንም ጉዳዮች መሰረት አድርገን እንድንወያይ መልአከ ኤዶም ቀሲስ ኤፍሬም እሸቴን ጋብዘናቸዋል። እንግዲህ መልአከ ኤዶም ቀሲስ ኤፍሬም እሸቴ በመንፈሳዊ አገልግሎት ከሚያደርጓቸው እንቅስቃሴዎች ጎን ለጎን አደባባይ የተሰኘውን በሀገራዊ ጉዳይ ላይ የበኩሉን አስተዋጽኦ እያደረገ ያለውን መገናኛ ብዙኃን ከመሰረቱት መካከል ይገኛሉ። ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ መልአከ ኤዶም ቀሲስ ኤፍሬም እሸቴ፣ እንደምን ሰነበቱ?
እግዚአብሔር ይመስገን ወንድሜ ሀብታሙ፣ እንኳን ለብርሃነ ትንሣኤው በሰላም ያደረሰ። አንተንም የሬዲዮናችሁንም ተከታታዮች ሁሉንም እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ ማለት ፈልጋለሁ። ሀብታሙ
ከልብ አመሰግናለሁ። እንግዲህ ዳግማ ትንሳኤ ካለፈ በኋላም ያው የትንሳኤ ሰሞን ስለሆነ
እንዴታ እንዴታ።
ይባላል። እንኳን አደረሰው በድጋሚ። በተለይ እንግዲህ ሰሞኑን የብፁዕ አቡነ ማትያስ ተቀርጾ የወጣ ቪዲዮን ተከትሎ ከዛ በፊትና በኋላም የነበሩ ጉዳዮችን መሰረት አድርጎ ደግሞ ማህበረ ቅዱሳን ያወጣቸውን መግለጫዎች ለያይቶ ያለማየት ነገር፣ በአንድ የመፈረጅ ነገሮች አሉ። የማህበረ ቅዱሳን መግለጫ መሰረቱ ምናልባት በቀጥታ የአቡነ ማትያስ ላይ የሚደረገው ውግዘት እንግዲህ ንግግራቸውን አስተያየታቸውን ተከትሎ በአስተያየት መስማማት አለመስማማት አንድ ነገር ሆኖ በቀጥታ ግን እንደው ቤተክርስቲያኒቱን ጭምር ደርቦ የመምታት ክርስቲያን አባቶችን የማሳጣት ጉዳዮች አሉና የማህበሩ መግለጫ ዓላማ አቡነ ማትያስን መከላከል ነው። እርስዎ እንዴት አገኙት? እንደ አንድ በዚህ ቤተክርስቲያን ውስጥ ትልቅ አስተዋጽኦ እንዳላቸው ማህበሩን በተመለከተ እንግዲህ የቀደመው አስተዋጽኦ ሁሉ ይታወቃልና መግለጫውና የአቡኑን አስተያየት እንዴት አገኙት?
እሺ እግዚአብሔር ይስጥልኝ ሀብታሙ፣ ወቅታዊም ጥያቄ ነው፣ ተገቢም ጥያቄ ነው። እንግዲህ ያው ያንተም አድማጮች እንደሚረዱት ብፁዕ ወቅዱስ አቡነ ማትያስ በሰሞኑ በእጅ ስልክ ተቀርጾ በወጣ እንግዲህ የቀረጽኩት እኔ ነኝ ባለ አንድ ግብረሰናይ ድርጅት ሰራተኛ አማካኝነት የተቀርጾ የወጣ ቪዲዮ አሁን ባለው በወቅታዊ ጉዳይ ላይ በተለይም ደግሞ ትግራይ ላይ ያለው ላይ የራሳቸውን አስተያየት መስጠታቸው ይታወቃል። ከዛ ተከትሎ የጠቅላይ ቤተ ክህነቱ የቅዱስ ሲኖዶስ ዋና ጸሐፊ ይሄ የቅዱስነታቸው መግለጫ የግላቸው ነው እንጂ ሲኖዶስን የሚወክል አይደለም የሚል አስተያየት ሰጡ። ከዛ በኋላም ደግሞ መጻፍ የሚችሉ ሰዎች በሙሉ በእውነቱ ሁሉም የየራሳቸውን አስተያየት ሲሰጡ ተመልክተናል። በዋነኝነት በሁለት መልክ የተከፈለ ነው። አንደኛው ሙሉ በሙሉ ቅዱስነታቸውን በእውነቱ በጣም በማይገባ አማርኛ ከህወሓት ጋር አገናኝቶ እንኳን ለአንድ ፓትርያርክ ለአንድ አረጋዊ አባት በእሳቸው እድሜ ላለ አንድ ማንኛውም ተርታ ሰው የማይመጥን ዘለፋ እና ጽርፈት ሲነገር ሰንብቷል። ይሄን የምንለው እንግዲህ ማንኛውም አስተያየት የሚሰጠውን ሰው ማለታችን ሳይሆን ከሚዲያ ጨብጠው ማይክራፎን ይዘው የሚናገሩ ሰዎችን ማለታችን ነው። ስማቸው በደንብ የሚታወቁ ሰዎችን ነው። በሌላ በኩል ደግሞ ይሄ ነገር ትክክል አይደለም፣ የቅዱስነታቸውን ያሉትን ብለዋል። ስለተናገሩት ነገር መወያየት የሚያስፈልግ ከሆነ በስነ ስርዓቱ መነጋገር ይቻላል። ነገር ግን ይሄ እንደዚህ ያለው አማርኛና እንደዚህ ያለው ጽርፈት ወይም ስድብ ተገቢ አይደለም፣ ዞሮ ዞሮ ይሄ ቤተክርስቲያኒቱን ማዋረድ ነው የሚል አቋም ያላቸው ብዙ ሰዎች መጥተዋል፣ ወደፊት መጥተዋል። እኔም በነገርህ ላይ ሀብታሙ ያለኝ አመለካከት እንደዛው የቅዱስነታቸው ያሉት ነገር የዘረዘሯቸው ነጥቦች ምንም ሆኑ ምን ተስማማንባቸውም አልተስማማንባቸውም ወደ ዝርዝር ነገሩ ሳንገባ፣ ነገር ግን አንደኛ የቅዱስነታቸው ይሄን ሀሳባቸውን የመስጠት መብት አላቸው፣ አባታዊ ስልጣንም አላቸው። በሀሳባቸው ልንስማማ እንችላለን፣ ላንስማማ እንችላለን። የማንስማማም ከሆነ እንኳን የምንነጋገረው ከእሳቸው ጋር በዚህ አይነት አማርኛ አይደለም ከሚሉት ወገን ነኝ። እንግዲህ ይሄም መነሻ ሆኖት ማህበረ ቅዱሳን ደግሞ ከ2 ቀን በፊት መግለጫ አውጥቷል። ቤተክርስቲያን በስደት ላይ ናት በሚል። ዛሬ በአደባባይ ሚዲያ የማህበሩ ዋና ጸሐፊ አቶ ውብሸት ቶሮ፣ የማህበረ ቅዱሳን ዋና ጸሐፊ እንደ CEO እንደማለት ነው። በማህበረ ቅዱሳን ዋና ጸሐፊ የሚባለው CEO እና እሳቸውን ቀርበው ለዚህ መግለጫችሁ መግፍኤ ምክንያቱ ምንድን ነው? ይህን እንድታወጡ ያደረጋችሁ ምንድን ነው የሚለውን አንስተንላቸው ነበረ እና ከምክንያቶቹ አንዱ የቅዱስነታቸው መግለጫ እና እሱን ተከትሎ ደግሞ እሳቸው ላይ የተሰጡት አስተያየቶች ለመግለጫው አንደኛው ምክንያት መሆናቸውን ማህበረ ቅዱሳን ገልጿል። ማህበረ ቅዱሳንም ልክ አሁን ቀደም ብዬ እኔም እንዳልኩ ወደ ዝርዝር ጉዳዩ ሳይገባ ቅዱስነታቸው ያሉት ትክክል ነው ወይ ትክክል አይደለም ወይ፣ ይሄኛው ነጥብ ትክክል ነው ወይ ይሄኛው ነጥብ ትክክል አይደለም ወይ ሳይል በደምሳሳው መስጠት መብታቸው ነው አንደኛ። ሁለተኛ ይሄ የተነገረው ቃል በቅዱስነታቸው ላይ በዚህ መልክ መገለጽ የለበትም የሚለውን አቋም ነው የያዘው። ሀብታሙ፣
ከልብ አመሰግናለሁ። መልአከ ኤዶም ቀሲስ ኤፍሬም እሸቴ፣ በተለይ እንግዲህ ቤተክርስቲያን ስደት ላይ ነች ሲባል እንዴት ከስደት የነበረውን ሲኖዶስ በመንግስት እርዳታና ድጋፍ ወደ አንድ መጥቶ በተለይም ደግሞ አሁን በስልጣን ላይ ያሉት ሰዎች ትልቅ አስተዋጽኦ አድርገው እንዴት ቤተክርስቲያን ስደት ላይ ነች ይባላል? እንደውም ቤተክርስቲያን የበለጠ ከቤተ መንግስቱ ተጠቃሚ ባለፉት እንግዲህ ጥቂት ዓመታት ምን ሲደረግ እንደነበር የሚታወቅ ነውና ያንን የመከላከልና ቤተክርስቲያኒቱ በተለይ ማህበረ ቅዱሳን እንዲህ አይነት ነገር ውስጥ ሊገባ አይገባም ነበር፣ እንደውም የህወሓት ወኪሎች ናቸው አድርጎ የማቅረብ ነገሮች አሉ። በሌላ በኩል መንግስትን የሚመሩ ሰዎች ህወሓት የሚባል ከዚህ በኋላ እንደ ድርጅት ህልውና ኖሮት የሚንቀሳቀስ አይደለም፣ አየር ላይ የተበተነ ዱቄት ነው የተባለበት ሁኔታ አለና በአጠቃላይ ቤተክርስቲያኒቱ ውስጥ የነበረውን ችግር ለመግለጽ አንደኛ ማህበሩ አልዘገየም ወይ እስካሁን፣ በሌላ በኩል ደግሞ ማህበሩን አስቀድሞ ከሌላም ነገር ጋር የማጣበቅ ሁኔታዎች አሉ። በእርግጥ ኋላ ላይ የመጣባቸው ምክንያቶች አሉ። ከዚህ ቀደምም ቀደም ሲል የነበሩት ባለስልጣናት ማህበረ ቅዱሳን በተመለከተ ምን ሲሉ እንደነበር ዛሬ በሌላ በኩል የተሰለፉትም ሰዎች እነሱን ማንሳት ይቻላል። ነገር ግን ማህበሩ አንደኛ ይሄን ለማለት አልዘገየም ወይ፣ ሁለተኛ ቤተክርስቲያን እዛው ሀገር ቤት እያለች ተሰዳለች የሚባለው ነገር የተጠቀሱት ጉዳዮች በእርግጥ ቤተክርስቲያን ተሰዳለች የሚያሰኝ ነው ወይ?
እንግዲህ ቤተክርስቲያን ማለት ማን ነው ከሚለው መጀመር ያለብን ይመስለኛል። መሰረታዊ የሆኑ ሶስት የቤተክርስቲያን ትርጓሜዎች አሉ። ቤተክርስቲያን ማለት አንደኛው ህንፃው ቤተክርስቲያን ይባላል። ያ በሜሮን ከብሮ ጽላቱ የሚቀመጥበት፣ ስጋው ደሙ የሚፈተትበት፣ እኛም ሄደን የምናስቀድስበት ህንፃ ቤተክርስቲያኑ ቤተክርስቲያን ይባላል። ሁለተኛ ደግሞ የምዕመናን አንድነት፣ የምዕመናን ህብረት ቤተክርስቲያን ይባላል። ለምሳሌ እስራኤላውያን አንድ ላይ ሲሰበሰቡ ቤተ እስራኤል እንደሚባሉት እኛ ደግሞ ክርስቲያኖች አንድ ላይ የምንሰበሰበው ክርስቲያኖች ቤተ ክርስቲያን፣ የክርስቲያኖች አንድነት እንባላለን። ሶስተኛው እያንዳንዱ ሰው እያንዳንዱ ክርስቲያንም ቤተክርስቲያን ይባላል። እናንተ የእግዚአብሔር ቤተ መቅደሶች አይደላችሁም ወይ? የእግዚአብሔር ቤተክርስቲያን አይደላችሁም ወይ ተብሎ በመጽሐፍ እንደተነገረው እያንዳንዳችንም ደግሞ ቤተክርስቲያን እንባላለን። ስለዚህ የአንድ ክርስቲያን መገደል፣ የአንድ ክርስቲያን መሰደድ፣ የአንድ ክርስቲያን መብቱ መገፈፍ የቤተክርስቲያን መብት መገፈፍ ነው። ከዚህ አንጻር ማህበረ ቅዱሳን ቤተክርስቲያን በስደት ላይ ናት የሚለው ላይ በመግለጫው ላይ ሁለት ገጽ ነው። በነገርህ ላይ ያው አንተም እንዳየኸው ቤተክርስቲያን ትሰዳለች የሚለው ይሄን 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 ስለሆነ ነው ብሎ በዝርዝር አልገባበትም። ራሱ ርዕሰ ጉዳዩ ብቻ አረፍተ ነገሩ ብቻ በተለይም ቤተክርስቲያንን ቀረብ ብሎ ለሚያውቅ ሰው፣ የቤተክርስቲያንን ትምህርት ለሚያውቅ ሰው ያለምንም ማብራሪያ ርዕሰ አንቀጹ ብቻ ብዙ ነገር ይናገራል። የመጽሐፍ ያህል ክብደት አለው። እኔ የሚገርምህ መግለጫው እንደወጣ ሳነበው ወደ መግለጫው ውስጥ ሳልገባ በቃ ርዕሱ ላይ ነው ለረጅም ደቂቃዎች የቆምኩት። ወደ ዝርዝር ውስጥ ሳልገባ በጣም ነው ጭንቅላቴን የመታኝ። ምክንያቱም ቤተክርስቲያን ስደት ላይ ናት የሚለው ቃል በጣም ከባድ ቃል ነው። በጣም ከባድ ቃል ነው እና ማህበረ ቅዱሳን እንደዚህ ያለውን መግለጫ ሲያወጣ በጣም ብዙ process ኦች አልፎ ነው። ያው ሀብታሙ አንተም እንደምታውቀው ከማህበረ ቅዱሳን መስራች አባላት አንዱ ነኝ። ለረዥም ዘመን በማህበረ ቅዱሳን ውስጥ በሙሉ ጊዜ አገልጋይነት በሐመር መጽሔት በስመ ጽድቅ ላይ ሳገለግል እንደኖርኩ አንተም ታውቃለህ። እና እኔ በነበርኩበት ጊዜም እንደማስታውሰው እንደምንሰራው እንደነበረው እንደዚህ ያለ የማህበሩ መልእክት በሚወጣበት ጊዜ መጀመሪያ ጽሁፉ ይዘጋጃል። በጽህፈት ቤት ደረጃ ነው የሚዘጋጀው። በስራ አመራር ጽህፈት ቤትና በስራ አስፈጻሚ ጽህፈት ቤት ይዘጋጃል። ከዛ በኋላ የስራ አመራሩ ይመለከተዋል፣ ስራ አስፈጻሚው ይመለከተዋል። ብዙ ጊዜ በጋራ ሆኖ ይመለከቱታል። ከዛ በኋላ editorial board የሚባል አለ። Editorial board ኡ ይመለከተዋል። Editorial board ኡ ካጸደቀው በኋላ ነው ለህዝብ ይፋ የሚሆነው። እና እንደዚህ ያለው መግለጫ ቢያንስ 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 የ50 ሰዎች አይን ካየው በኋላ የሚወጣ መግለጫ ነው የማዕኡሳን መግለጫ። በጣም ትልቅ ጥንቃቄ ያለበት ቤት ነው። እና እኔ አሁን በማዕኡሳን ውስጥ እየሰራሁ አይደለም፣ እያገለገልኩ አይደለም እንደምታውቀው። እና ዛሬ እንግዳችን የነበሩት አቶ ውብሸት ቶሮ በቀረቡ ጊዜ እኔ ድሮ የነበረኝን ልምድ ተመርኩዤ በዛ መደምደም አልፈለኩም። ጥያቄ አቅርቤላቸው ነበር። ሀብታሙ፣ እንዴት ነው በምን መልክ ነው ያለፈው ይሄ መግለጫ ለህዝብ ይፋ የሆነው ብያቸው ነበረ። Exactly አሁን እንዳልኩ ያልኩህን የነገሩ። ስለዚህ ቤተክርስቲያን ስደት ላይ ናት የሚለው በጣም ከባድ ቃል ነው። ምናልባት በቅርብ ጊዜ የኢትዮጵያ ቤተክርስቲያን ታሪክ ማህበረ ቅዱሳንም ዛሬ አሁን 29ኛ ዓመቱ ላይ ነው የሚገኘው። ያለፈው ግንቦት 1 29 ዓመት ሞልቶታል። ለ31 ፈሪ ማለት ነው። በእነዚህ ዓመት አገልግሎቶች ውስጥ እንደዚህ አይነት ቃል ጠቅሶ አያውቅም። በጣም ከባድ ቃል ነው እና ቤተክርስቲያን ስደት ላይ ናት ማለት ፓትርያርኩ ስደት ላይ ናቸው ማለት ብቻም አይደለም። በእርግጥ እንደዛ ሊባል የሚችልበት ጊዜም ሊኖር ይችላል። አሁን ባለ ሁኔታ ግን ምዕራብ ወለጋን ብትመለከት፣ ብዙዎቹ የኦሮሚያ ክልሎችን ብትመለከት፣ ቤንሻንጉል ጉሙዝን ብትመለከት፣ በቅርቡ እንኳን የተቃጠለውን አጣዬን ብትመለከት፣ ከብዙ ቦታዎችም ቤተክርስቲያን በዋለችበት እንዳታድር ባደረችበት እንዳትውል እየተደረገ ነው ያለው። ሁለተኛ አሁን ያለው መንግስታዊ ideology ላለፉት 30 ዓመታት ያለው መንግስታዊ ideology ጸረ ኦርቶዶክስ ቤተክርስቲያን፣ በአቋሙ ደረጃ ጸረ ኦርቶዶክስ ቤተክርስቲያን። ከዚህ አንጻር እንደምታውቀው ብዙ የጥምቀትና የደመራ ቦታዎቻችን እንደዚሁም የመስቀል ማክበሪያ ቦታዎቻችን፣ የአደባባይ በዓላት የምናደርግባቸው ቦታዎቻችን with impunity ማለት ይቻላል በጣም በግብታዊነት በህግ በጣሰ መልኩ በመንግስት ሰዎች ሳይቀር እየተወሰደ ነው የሚገኘው። ሆሳዕናን ማንሳት እንችላለን። ሆሳዕና ላይ 2 ዓመት ያህል ይኸው እንደምታየው ጥምቀትም ደመራ ማክበር ሳይችሉ ቀርተዋል። ያንን በተመለከተ እስከ ደቡብ ክልል ድረስ ተሂዶ ከላይ መመሪያ ተሰጥቶም እንኳን ጭምር የአካባቢው ባለስልጣናት ይህን ለማስፈጸም አይፈልጉም። ወደ ደቡብ ክልል እንደገና አርባ ምንጭን ይዘው ወደ ታች ደግሞ ስትሄድ በተመሳሳይ ሁኔታ የቤተክርስቲያን አገልጋዮች የሚታሰሩበት፣ የቤተክርስቲያን ንብረት የሚወሰድበት፣ ቅጽሯ የሚፈርስበት፣ ንብረቷ የሚገፋበት፣ ድንበሯ የሚገፋበት ሁኔታ ነው ያለው። በኢትዮጵያ ውስጥ አሁን ባለው ሁኔታ የኢትዮጵያ ቤተክርስቲያን ላይ ህገወጥ ነገር መፈጸም ከማያስከስስበት ደረጃ ደርሰናል። ሁለት ነገር ነው። አንደኛ፣ ኢትዮጵያ ውስጥ አሁን ባለው ሁኔታ አማራ የሚባለውን ብሔረሰብ መግደል፣ ኦርቶዶክስ ቤተክርስቲያንን መስደብ፣ ማንቋሸሽ፣ ድንበሯን መግፈፍ የማያስከስሱ ነገሮች እየሆኑ መጥተዋል። ይሄ ደግሞ ተራ ወንበዴዎች የሚፈጽሙት ጉዳይ ሳይሆን በመንግስት ስልጣን ላይ ያሉ ሰዎች እያዩ እንዳላዩ እየሰሙ እንዳልሰሙ የሚሆኑበት ነው። ሀብታሙ፣ እኔ ሁልጊዜ የምናገረው ምንድነው፣ እኔ መንግስት የምለው ከቀበሌ ጀምሮ ያለው መንግስት ነው። የቀበሌ አስተዳደር እዛ ያለውን ህዝብ መብት የሚገፍ ከሆነ
ልክ ነው። መንግስት እኮ አለ የሚባለው እንግዲህ ከታች ጀምሮ ያለው አስተዳደር በአግባቡ ሲሰራ ህግና ስርዓት ሲከበር ነው። ነገር ግን እንደው ማህበረ ቅዱሳን አልዘገየም ወይ? አሁን ምን ተገኘ ብለው የሚጠይቁ ወገኖች አሉ። ምክንያቱም የለውጥ ጊዜ ነው፣ መንግስትን ታገሱ የሚለው ባለፉት 3 ዓመታት የለውጥ ጊዜ የተባለውና ለውጡ የሚባለው ነውጥ ሆኗል ከሚለው ወቀሳና በአደባባይ የሚታዩ ነገሮች ተጨባጭ ማስረጃ ከሚቀርብበት ጎን ለጎን የለውጥ ጊዜ ነው፣ አሁንም መታገስ ያስፈልጋልና ምን ተገኘ? አሁን ማህበረ ቅዱሳን በዚህ ጊዜ ተነስተው መገደልም አሁን ቀደም ሲል የጠቀሷቸው ነገሮች አሉ። አሁን በአጣዬ እንኳን ካህናት ተገለው መታረዳቸውን ከጥቃቱ የተረፉ ሰዎች እየተናገሩ ያለበት አለ። ጅማ ላይ ምን እንደሆነ ይታወቃል። ሻሸመኔ ይታወቃልና በአጠቃላይ በምዕራብ ሐረርጌ የነበሩት ሁኔታዎች በክርስቲያኖች በቤተክርስቲያን ላይ ያለው ነገር ከጊዜ ወደ ጊዜ እየጨመረ እየሄደ ማህበረ ቅዱሳን ድምጹ ተሰምቶ አይታወቅም። ከዚህ ቀደም በአደባባይ ተቃውሞ ሰልፍ እንኳን እንጠራለን ያሉ ወገኖች በዛው ነው ጠፍተው የቀሩትና ይሄ ባለበት ሁኔታ ውስጥ አሁን ምን ተገኘ ብለው ለሚጠይቁ ወገኖች ምላሽ ምንድን ነው? አሁን እንደ አንድ እንደ ቤተክርስቲያን ልጅ በዚህ ትልቅ አስተዋጽኦ እንዳደረገ አባት የእርሶስ የእናንተስ መልሳችሁ ምንድን ነው ለዚህ መግለጫ?
አዎ እንግዲህ ያው ሀብታሙ ምናልባት ሰው እኮ እንትን እንዳያደርግ ምንድነው ብዥታ እንዳይፈጠር ማህበረሰቡን ወክዬ እየተናገርኩ እንዳልሆነ ያው ይታወቃል ብዬ ገምታለሁ።
ያው እኛም በግል ሆነ የጋበዝነው።
አዎ እና ምንድነው የማህበረ ቅዱሳን በጣም ብዙ ጽሁፎችና መግለጫዎች ይወጣሉ በየጊዜው። በየጊዜው የሚታተም ጋዜጣ አለው፣ በየጊዜው የሚታተም መጽሔት አለው። በዛ ላይ ደግሞ ጋዜጣው ላይ ሁልጊዜ ርዕሰ አንቀጽ ተብሎ ይጻፋል። በወቅታዊ ጉዳዮች ላይ ጽሁፍ የሚጻፍበት አምድ ነው የጋዜጣው ርዕሰ አንቀጽ ላይ። ያም ደግሞ ቅድም ባልኩ መልክ በማህበሩ ሲጸድቅ ብቻ የሚወጣ ነው እና የጋዜጣው ርዕሰ አንቀጽ ማለት የማህበሩ መልእክት እንደማለት ነው። ከዛም ባሻገር ደግሞ በማህበሩ መጽሔት ላይ የማህበሩ መልእክት የሚባል አለ። ስለዚህ አሁን ይሄንን አስተያየት የሚሰጡ ሰዎች ለምሳሌ ላለፉት 3 ዓመታት በማህበሩ ህትመቶች ላይ ያሉትን መልእክቶች ሁሉ አይተዋል ወይ የሚለውን የቤት ስራ እንዲሆናቸው መናገር ፈልጋለሁ። በእርግጠኝነት አላዩትም። በእርግጠኝነት ነው የምናገረው፣ አላዩትም። ማህበረ ቅዱሳን በየጊዜው ወቅታዊ ጉዳዮች ላይ አስተያየቱን ይሰጣል፣ መግለጫ ያወጣል፣ ወርክሾፖች ያዘጋጃል፣ በሚዲያዎቹ ይናገራል። ለምንድን ነው አሁን እኔ ራሴ እንደ አንድ በሚዲያ ላይ እንደሚናገር ሰው ምንድነው የአሁኑን የተለየ ያደረገው ከተባለ ቅድም ያልኩህ ነው። በዚህ ደረጃ የቀረበ መልእክት ግን የለም። በጣም ይሄ almost የመጨረሻው ነው ማለት ይቻላል። ቤተክርስቲያን ስደት ላይ ናት የሚለው ሐሳብ በተለይ መጽሐፍ ቅዱስን ለሚያውቅ ሰው በጣም ከባድ ቃል ስለሆነ ነው ከግራም ከቀኝም ከላይም ከታችም ይሄን ሁሉ ሚዲያና attention ያገኘው እንጂ ተመሳሳይ መልእክቶች በቁጥር የተደገፉ ራሳቸው ምን ያህል ህዝብ እያለቀ እንደሆነ፣ ምን ያህል ህዝብ እየተሰደደ እንደሆነ፣ ምን ያህል አብያተ ክርስቲያናት እንደተቃጠሉ፣ እንደተዘጉ፣ ምን ያህል ግፍ እየተፈጸመ እንደሆነ በየጊዜው ይወጣል። ያ መረጃ ተሰብስቦ እንግዲህ አሁን በእርግጥም ቤተክርስቲያን ስደት ላይ ናት የሚለው ላይ የተደረሰው። አንድ መዘንጋት የሌለበት ነገር ምን አለ መሰለህ ሀብታሙ፣ እኔ በኢትዮጵያ ፖለቲካ አካባቢ ያሉ ሰዎችም ሁልጊዜ ስህተታቸውን የማየው ምንድነው፣ በገበሬ ልንመስለው እንችላለን። አንድ ገበሬ ይዘራል። ከዘራ በኋላ ሰኔ ላይ የዘራው ምናልባት ህዳር ላይ ይበቅላል። ዝም ብለው ሄዶ ጥቅምትና ህዳር ላይ የደረሰ ሰው የበቀለውን ብቻ አይቶ ስለ ተክሉ ማውራት አይችልም። ከመቼ ጀምሮ እንደታረሰ ከመቼ ጀምሮ እንደተጎለጎለ ማሰብ መቻል አለበት። ጅማሮ የት እንደሆነ ማየት መቻል አለበት። ስለዚህ የማህበር ቅዱሳን ቤተክርስቲያን አሁን ስደት ላይ ናት ሲል ይሄ ነገር የጀመረው ከ50 ዓመት ብሎ ነው የጀመረው። 3 ዓመት አይደለም ያለው፣ 50 ዓመት። ኢትዮጵያ ውስጥ ያለው የግራው ideology ጸረ ኦርቶዶክስ ሆኖ mainstream ሆኖ ወደ ኢትዮጵያ ፖለቲካ ከገባ 50 ዓመታችን ነው። በዛ ውስጥ ማን እናገኛለን? ወታደራዊ መንግስት እናገኛለን። ከዛ በኋላ ማን ይመጣል? በዚህም በዛም ያሉ በጣም ብዙ የፖለቲካ ፓርቲዎች እናገኛለን። መንግስት ለመሆን ፈልገው ያልቻሉትን መጨረሻ ላይ ግን መንግስት የሆነውን ህወሓት እናገኛለን። ህወሓት በግራው በኩል ሲነገር የነበረው በግራው ideology በኩል ሲነገር የነበረውን ሁሉ ሰብስቦ የኢትዮጵያ ህገ መንግስት አድርጎት የኢትዮጵያ መንግስት አቋም አድርጎ አቆመው ማለት ነው። ይሄ ሲሆን የኢትዮጵያ መንግስት ideology ላለፉት 30 ዓመታት ያለው ከዛ ፊት ያለው እንዳለ ሆኖ ላለፉት 30 ዓመታት ያለው ግን ጸረ ኦርቶዶክስ ተዋህዶ ቤተክርስቲያን ነው፣ ጸረ ኢትዮጵያ የሆነ ነው። ለዚህም ነው ይሄ ጉዳይ የቀጠለ ነው የምንለው። አሁን ይህን ያህል ዘመን ሲዘራ የነበረው በቀለ። የበቀለው በማን ጊዜ ነው? አሁን አፍርቶ አየ ነው። በእርግጥ ጀማሪዎቹ አሁን ያለው መንግስት አይደለም፣ ይሄ ለውጥ የተባለው መንግስት አይደለም የጀመረው፣ የቆየ ነው። አፍርቶ አብቦ ለመታጨድ የበቃው እና በአይናችን በደንብ ነክተን ያየነው ግን ጸረ ኦርቶዶክስ ተዋህዶ ቤተክርስቲያን ideology የሆኑን በአይናችን ያየነው በእጃችን የዳሰስነው ግን በዚህ ጊዜ ነው። ስለዚህ የዚህ ሁሉ ጥርቅም cumulative effect ነው እንጂ ትናንትና የተጀመረ አይደለም። ስለዚህ አንዳንድ ሰዎች ሲናገሩ ሰምቻለሁ። ሀብታሙ ከዚህ ጋር ግን ሲያምታቱት አይቻለሁ። ለምንድነው ስለ ህወሓት የማትናገሩት ይላሉ። ህወሓት በዚህ በ30 ዓመት ውስጥ ያለ ነው። ህወሓት በዚህ በ50 ዓመት ውስጥ ideology ውስጥ ያለ ነው። ስለዚህ የምንናገረው ስለ ህወሓትም ብቻም አይደለም፣ ስለ ሌሎቹም ጸረ ኦርቶዶክስ ideology ስላላቸው ነው። አሁንም በተቃዋሚ ፓርቲነት ያሉት ብዙዎቹ ideology ዎች ጸረ ኦርቶዶክስ ተዋህዶ ናቸው። የኛ የጀማሪ ፖለቲከኞች ዞሮ ዞሮ መንግስትን በመሳደብ ላይ ብቻ የተጠመዱ ስለሚሆኑ ናቸው እንጂ ተቃዋሚ የምትላቸውም ራሱ እንደ litmus test እንደው ትንሽ እያጠቀስክ ብትመረምራቸው ብዙዎቹ ጸረ ኦርቶዶክስ ናቸው። ይሄንን በደንብ መናገር ይችላሉ ሀብታሙ።
ሌላው እንግዲህ ከዚህ ቀደም በቤተክርስቲያኗ ላይ የሚደረገው ተጽዕኖ፣ ሌላው ቀርቶ አዲስ አበባ ከተማ ሳይቀር መስቀል በዓል ሲከበር የነበረው ተጽዕኖ፣ ክርስቲያኖች ላይ የነበረው መጉላላት፣ የከበሮ ላይ ባንዲራ የሚፈታበት ሁኔታ አለ። በሌላ በኩል ደግሞ የሌላ እምነት ተከታዮች በሚያከብሩበት ጊዜ የሚይዟቸው ምልክቶች ላይ ወይም የሚጠቀሟቸው ነገሮች ላይ ያን ያህል ተጽዕኖ የሌለበት ግልጽ የሆነ ነገር ከጊዜ ወደ ጊዜ እያደገ የመጣበት ሁኔታ አለ። አሁን በቅርቡ እንኳን ከኢፍጣር ፕሮግራም ጋር ተያይዞ የተነሳውን ችግር መንግስት ፈጥኖ ይቅርታ ያለበት ሁኔታ አለ እና ለዚህ ደግሞ በሙስሊሞቹ የእስልምና እምነት ተከታዮች በጋራ መቆም፣ በጋራ ድምጻቸውን ማሰማት እንደ አንድ ውጤት አምጥቷል ብለው የሚያስቡ ወገኖች አሉ። በሌላ በኩል መስከረም 4 2011 ዓ.ም በክርስቲያኖች ላይ የሚደርሰውን በቤተክርስቲያን ላይ የሚደርሰውን ተጽዕኖ ለመቃወም አደባባይ ጥሪ ከተደረገ በኋላ ሰላማዊ ሰልፍ ህዝቡ እየጠበቀ እያለ ተመልሶ በዛው ጠሪዎቹም ተበታትነው የቀሩበትና የጠፉበት ሁኔታ አለ። በእርግጥ አንዳንዶቹን በግለሰብ ደረጃ በመንግስት በኩል ምን ሲደረግባቸው እንደነበር የስም ማጥፋት ዘመቻ ተከፍቶ እንደነበር ይታወሳልና አሁን ምን ተገኘ የሚሉት ወገኖች አሁንስ ከዚህ መግለጫ ባለፈ ምንድን ነው የሚደረገው? በመንግስት በኩል እየተሰጡ ያሉ ምላሾች፣ ይሄ ማጥላላት እርምጃዎችስ መፍትሄ ናቸው ወይ? አሁን ማህበረ ቅዱሳንን በከፍተኛ ደረጃ ማጥላላት፣ አቡነ ማትያስን የማጥላላት ጉዳዮች አሉ። በዚህ ደረጃ የአንድ ቤተክርስቲያን መሪ የሚናገሩት ነገር መስማማትም አለመስማማትም እንዳለ ሆኖ የሚናገሯቸው ነገሮች በሁሉም ነገር በማስረጃ የተረጋገጠ ነው አይደለም የሚለው ጥያቄ የሚነሳበት ሆኖ ግን ቤተክርስቲያኒቱን የወከለ አንድ ጳጳስ በዚህ ደረጃ እስረኛ ነኝ ታግቻለሁ ብለው በሚናገሩበት ወቅት ስለ የትኛው ቤተክርስቲያን ነጻነት ማውራት ይቻላል ብለው የሚከራከሩም አሉና እነዚህን ሁለቱን ነገሮች አስታርቆ ለመሄድ ከዚህ ከመግለጫ ባለፈ ምንድነው መፍትሄው?
አዎ፣ ይሄንን በተለይ እንግዲህ መግለጫው የማውሳን ስለሆነ ምንድነው ያሰባችሁት ብዬ ቅድም ለአቶ ውብሸት ለዋና ጸሐፊው አንስቼላቸው ነበረ። እነሱም በዚህ በሰባት ነጥብ ባለ ሰባት ነጥብ መግለጫ ነው ያወጡት። ሰባተኛ ነጥብ ላይ እንቀጥላለን የሚል ጉዳይ አንስተዋል። ይሄን በተመለከተ ሀሳብ መስጠታችን ይቀጥላል የሚል የመጨረሻ ነጥባቸው። እንዴት ሆኖ ነው የሚቀጥለው የሚለው እንግዲህ ሁላችንም የምናየው ይሆናል። ሀሳቡ ግን በጣም በሚገርም ሁኔታ በዚህ በ2 ቀን ውስጥ የማህበረ ቅዱሳን ሀሳብ ብቻ መሆኑ ቀርቶ በትዊተርም አይተኸዋል፣ ፌስቡክ ላይም አይተኸዋል፣ በብዙ ቦታዎች ላይ ብዙ ምዕመን የራሱ ሀሳብ አድርጎ ወስዶታል። እና ልክ እንደ መፈክር ወይም ደግሞ እንደ motto ቤተክርስቲያን በስደት ላይ ናት፣ የቤተክርስቲያን ጉዳይ ያገባኛል የሚለውን ሁሉም ሰው ገዝቶታል። በጣም ነው የገረመኝ። በጣም በአጭር ጊዜ በስፋት ነው ሰው የተቀበለው። ስለዚህ ጉዳዩ ከማኅበረ ቅዱሳን የቤት ስራነት ወጥቶ ወደ ህዝቡ ሄዷል ማለት ነው። ምንድነው የሚደረገው የሚለው እሱ ነው ጥያቄው። ባለ ሚሊዮን ዶላሩ ጥያቄ እሱ ነው። ምንድነው ቀጥሎ የሚደረገው? ምክንያቱም ኦርቶዶክሱ ክፍል ቅድምም እንዳልከው ድምፁን ሊያሰማ የሚችልባቸውን መንገዶች በሙሉ ሲዘጋበት ቆይቷል። ሌላው ቀርቶ አንድ ሰላማዊ ሰልፍ እንኳን በአዲስ አበባ ላይ ለማድረግ ያ መስከረም 4 ላይ ጫፍ ከደረሰ በኋላ አዘጋጆቹ በምን በፈለጉት በምንም ምክንያት ያቀርቡበት መቅረቱ በጣም ብዙ ሰዎችን አሳዝኗል። ማሳዘን ብቻም ሳይሆን በራሱ በምዕመናኑ መካከል ትልቅ ክፍተትና ክፍፍል ፈጥሯል። ይሄ ጉዳይ ሲጀመር እኔ የጻፍኩትን አንድ ጽሁፍ ነበረ። ምንድነው? የቤተክርስቲያን ሰዎች የፖለቲካ ሰዎች አይደሉም ብዙዎቹ። ስለዚህ የፖለቲካውን መሽቁቅነት አይረዱትም። ይሄ የሽሩድነት የሚለውን እንግሊዘኛው ማለት ነው። ፖለቲከኞች ብዙዎቹ መሽቁቆች ናቸው።
የፖለቲካውን ሴራ
ሴራም ልትለው ትችላለህ። አይረዱትም እና በቀጥታው መንገድ ብቻ ነው የሚሄዱት። ነው ነው ወይ አዎ አዎ ወይም አይ አይ በሉ ስለሚል መጽሐፉ at face value ብቻ ነገሮችን የሚቀበሉት። ፖለቲከኞቹ ደግሞ ታስታውሳለህ፣ እናንተ መከራ የተቀበላችሁበትን በ97 ምርጫ ላይ ቅንጅት እንኳን እንዴት ሆኖ ባለ ሁኔታ ያቺን መስመር ማለፍ አቅቶት እንደወደቀ ታስታውሳለህ። ያቺ የመጨረሻ ሰላማዊ ሰልፍ ከተጠራች በኋላ እንዴት አድርገው በአሜሪካኖቹም በሌሎቹም ጉትጎታ ያቺ ሰላማዊ ሰልፍ እንድትቀር ከተደረገ በኋላ ብትንትናቸው እንዴት እንዳወጧቸው መቼም የትናንትና ታሪክ ስለሆነ እናስታውሰዋለን። ይሄ የመስከረም 4ቱ ቢደረግ ኖሮ ሊያሳይ የሚችለው ኃይል በጣም ከባድ ነበር። ምናልባትም ከሚያዝያ 30 ከ97ቱ ሰላማዊ ሰልፍ የበለጠ ሁኔታ ሊፈጥር ይችል ነበረ። ያ ደግሞ እንዲታይ አልተፈለገም። አዲስ አበባ ውስጥ ምን ያህል ኦርቶዶክሳዊ ስለ ሃይማኖቱ የሚገደው ምን ያህል ኦርቶዶክሳዊ እንዳለና እንዴት ባለ ሁኔታ ሊወጣ እንደሚችል እንዲታይ አልፈለጉም። ያንን ደግሞ በእውነቱ በጣም successful በሆነ መልክ አኮላሽተውታል። አሁንም የኦርቶዶክሱ ክፍል ዳተኝነት አለ። ዳተኝነቱ እኔ እዚህ በዛሬው በአንተ ፕሮግራም ላይ ግልጽ ማድረግ የምፈልገው ከፍርሃት ወይም ከሌላ ከሌላ አይደለም። ከክርስትና አወቃቀር ነው የሚመነጨው። ይሄ የኔ analysis ነው፣ የኔ ግምገማ ነው። ከክርስትናው ምን ማለት ነው? ቤተክርስቲያን መዋቅራዊት ናት። ቅዱስ ሲኖዶስ የሚባል አለ፣ ፓትሪያርክ የሚባል አለ፣ ጳጳስ የሚባል አለ፣ ቄስ የሚባል አለ፣ እንደዚህ የሚባል አለ እና ደረጃ ስላለው ምዕመኑ ይሄን ሁሉ ነገር አልፎ አይሄድም። እንኳን ምዕመኑ አንድ ቄስ፣ አሁን እኔ በቅስና የማገለግል ሰው እንኳን እነዚህን ሁሉ ትልልቅ መዋቅሮች አልፌ በራሴ አልሄድም። ከበላይ ያለውን የመጠበቅ ጉዳይ አለ። ይሄ ደግሞ የቤተክርስቲያኒቱ መዋቅር ነው። በሌሎቹ ቤተ እምነቶች እንደዛ ነገር የለም። የተወሰኑ ግሩፖች በአጭር ጊዜ ጥሪ ሆ ብለው ወጥተው ስለራሳቸው መናገር ይችላሉ። ክርስቲያኑ ግን እገሌ ምን አለ፣ አባ ገሌ ምን አሉ፣ አቡነ ገሌ ምን አሉ፣ ቤተ ክህነቱ ምን አለ፣ ቅዱስ ሲኖዶሱ ምን አለ፣ ፓትርያርኩ ምን አሉ እያለ ይጠብቃል። ይሄ ትልቅ ልጓም ነው። እንደው ስርዓት ላለው ሀገር ቢሆን ኖሮ ይሄንን የመሰለ ትልቅ መዋቅር ማግኘት አይቻልም። አንድን ሀገር ሰላማዊ ሀገር የሚያደርገው እንደዚህ ያለው ነገሮችን በትዕግስት የማየት ጉዳይ ነበር። እኔ ፍራቻ ምንድነው መሰለህ ሀብታሙ፣ እንደ ሌሎቹ ክርስቲያኑም ክፍል የሆነ ነገር ሲነካ ግልብጥ ብሎ የሚወጣ ከሆነ እና ከአባቶችና ከቤተክርስቲያኒቱ መዋቅር ቁጥጥር ያንን ልጓሙን በጥሶ የሚወጣ ከሆነ አደገኝነቱ ለሁላችንም ነው። በጣም አደገኛ ነው። በመንግስት ደረጃ ያሉ ሰዎች ደግሞ ይሄንን አልተገነዘቡትም። ስለዚህ እኔ በማዘጋጀው የአደባባይ ሚዲያ ላይ በምስራቅ ኦሮሚያ ባለፈው ቅድም ባልከው ጭፍጨፋ ላይ ሃጫሉ ሁንዴሳ ከተገደለ በኋላ ባለው ላይ፣ ጀዋር ተከበብኩ ካለ በኋላ በደረሰው ላይ 56 ቀን ቀን እየቆጠርን ጠብቀናቸው ነበር አቶ ሽመልስ አብዲሳን የሞቱትን ነፍስ ይማር እንዲሉ። ጠቅላይ ሚኒስትር አብይ አህመድን 100 ቀን እየቆጠርን ጠብቀናቸው ነበር። ዛሬ አንድ ቀን ነው፣ ዛሬ 2 ቀን ነው፣ ዛሬ 3 ቀን ነው እያልን 100 ቀን የቆጠርነው ፕሮግራማችን ላይ 100 ቀን ጠብቀናቸው ነፍስ ይማር አላሉ። አሁን ለነሱ ክርስቲያኑን እየሞተም ነፍስ ይማር አለ ማለት ምንም የሚያመጣው consequence የለውም። ያውቃሉ፣ ግን ሌላውን በተመለከተ ግን ሊነሳ የሚችለው ነገር ግን ያውቃሉ እንደዛ ቢያደርጉ። ስለዚህ አሁንም ቢሆን ክርስቲያኑ ክፍል ጽዋው በጣም እየሞላ ነው ያለው። ለሀገር በጣም አደገኛ በሆነ ሁኔታ ያለምንም መሪ ክርስቲያኑ ወደ አንድ idea እየመጣ ነው። መንግስት የለኝም፣ የሚጠብቀኝ የለኝም፣ በሀገር ስደተኛ ሆኛለሁ እያለን ያለው። የመጨረሻውን ማህተም ደግሞ ያሳረፈው የማኡሳን መግለጫ ነው። ቤተክርስቲያን ስደት ላይ ናት። በሌላ አነጋገር ምን ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገሯ በምድሯ ስደተኛ ሆናለች ማለት ነው። ከዚህ በኋላ የሚመጣውን ነገር በእውነቱ ለመገመት በጣም በጣም ይከብደኛል ሀብታሙ።
እንግዲህ የማህበረ ቅዱሳን ጉዳይ ዛሬ ማህበረ ቅዱሳንን ከሚከሱ ወገኖች አንዳንዶቹ ከዚህ ቀደምም ራሳቸው አቡነ ማቲያስ እያሉ በሲኖዶሱ ስብሰባ ላይ ዋናው ችግር ፈጣሪ ቤተክርስቲያኒቱን ለማፍረስ የሚታገለው የሚሰራው ማህበረ ቅዱሳን ነው ተብሎ ጠቅላይ ሚኒስትር አብይ አህመድ ስልጣን ከመውጣታቸው በፊት ሰፊ ዘመቻ ይደረግ ነበር። ያ ተቀርጾ ወጥቶ እንደ ትልቅ ሰበር ዜና በሚነገርበት ጊዜ ማህበሩ ለቤተክርስቲያኒቱ ጥንካሬ የሚሰራ የመንግስት ደህንነቶች ደግሞ ማህበሩን ለመከፋፈልና ለማዳከም ይሰራሉ የሚል ክስ ነበር። ዛሬ ማህበሩን ደግሞ በተቃራኒው መንግስትን በመደገፍ እየተከሰሰ ያለበት ሂደት አለና በአንድ በኩል ይሄ መንገድ ያዋጣል ወይ? አሁን ስለ ሀገር ሰላም፣ ስለ ሀገር አንድነት ይወራል፣ ስለ ህዝብ ሰላም ይወራል፣ ስለ ኢትዮጵያ ስላሏት ጠላቶች ይወራል። እዚህ ደግሞ ዜጎች በገዛ ሀገራቸው ሃይማኖታዊ ስርዓታቸው የሚያከብሩበት ሁኔታ ከጊዜ ወደ ጊዜ ችግር እየሆነ የሄደበት ሁኔታ መብት መሆኑ የዜግነት መብት መሆኑ ቀርቶ ወደ ችግር ወደ መሆን የቅንጦት ነገር ወደ መሆን እየተሸጋገረ ያለበት ሂደት አለ። ይሄ ተጽዕኖ ደግሞ በግልጽ የፖለቲካውን ስልጣን በያዙ ሰዎች ከታች እስከ ላይ ድረስ ባለ ሁኔታ ውስጥ እየተሰራ እንደሆነ በቅርብ ማየት የሚቻልበት ሁኔታ አለ። እዚህ ቅርብ እንኳን ደብረ ዘይት ቢሾፍቱ ምን ሲደረግ እንደነበር፣ እንዴት የጥምቀት በዓል የመስቀል በዓል ማክበር ችግር እንደሆነ፣ ኦሮሚያ ክልል ውስጥ በአንድም ሆነ በሌላ መንገድ ከጊዜ ወደ ጊዜ ዜጎች ራሳቸውን መግለጽ እየፈሩ ያለበት ሂደት እያደገ የመጣበት ሁኔታ አለና ይሄ እንደው ለሌላው እምነት ተከታይም እንዲህ አይነቱ ሂደት እንደው ስለ ሀገር ሰላም እናስባለን ወይም ደግሞ ለመንግስት እንቆረቆራለን የሚሉ ወገኖች ይህንን ችግር በትክክል እነሱ በሚፈልጉት መንገድ ካልሄደ በስተቀር ክርስቲያኑ በዚህ መንገድ አንገቱን ደፍቶ እንዲቀጥል ሁኔታው ይመቻል ወይ? ለሀገር ሰላም ይበጃል?
ለሀገር ሰላም ይበጃል? በጭራሽ ሊበጅ አይችልም። በጣም ባጭሩ እሱን ለመመለስ ፈልጋለሁ። ከሱ ልነሳና ለሀገር ሰላምማ ሊበጅ አይችልም። ሁለተኛ እኩል በሆነ እኩልነት ካልሆነ የኦርቶዶክሱ ክፍል አሁን ባለው ሁኔታ ከኢትዮጵያ ሁሉን አቀፍ አውድ ላይ ወይም ከምህዳሩ ላይ ኦርቶዶክሱን በማጥፋት ልትፈጠር የምትችል ኢትዮጵያ በጭራሽ ሊኖር አይችልም። አሁን እንግዲህ እንደምንመለከተው ሀብታሙ፣ የዚህ ሁሉ ዓላማ ምን እንደሆነ እኮ ምሁሮቻቸው የዚህ ideology አራማጅ የሆኑ ምሁሮች እየነገሩን ነው። በቅርቡ ለምሳሌ ዶክተር አወል ቃሲም አሎ ከአልጀዚራ ጋር ባደረገው ውይይት ላይ ይሄ ሁሉ ግድያ፣ ይሄ ሁሉ ነገር እየተፈጸመ ያለው የኢትዮጵያ ምን ትሁን የሚለው የሐሳብ ልዩነት ነው ያለው። የሐሳብ ልዩነት ነው። ይሄ ሁሉ አማራም የሚጨፈጨፈው፣ ይሄ ሁሉ ኦርቶዶክስም የሚጨፈጨፈው፣ ይሄ ሁሉ ቤተክርስቲያንም የሚቃጠለውም ኢትዮጵያ እንዴት ትሁን የሚለው ሐሳብ ላይ ባለ ልዩነት ነው። ምን ማለት ነው? የወደፊቷ ኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም ኦርቶዶክሳዊው ሰው እስካሁን በነበረው ሁኔታ ምህዳሩ ላይ መድረኩ ላይ እስካሁን ባለው ሁኔታ መድረኩን ሊይዝ የሚችልባት ኢትዮጵያ እንድትኖር አይፈለግም ማለት ነው። ይሄንኑ ሐሳብ ብዙዎቹ ደጋግሞ ሲናገሩ ሰምቻለሁ። ዶክተር ሄኖክ ገቢሳም እንደዚሁ ከአንድ ከፈረንሳይ ቴሌቪዥን ጋር ባደረገው ውይይት ላይ ይችኑ ሐሳብ ሲገልጻት ሰምቻለሁ። ምን ማለት ነው? የ vision clash ነው ያለው። እንደው vision ኢትዮጵያ እንዴት ትሁን የሚለው ላይ ሁለቱ vision ኖች clash አድርገው ነው ያለው። የአንደኛው vision ምንድነው? ኦርቶዶክስ ያለችባት ኢትዮጵያ vision አለ እስካሁንም ለሺህ ዓመታት እንደነበረው። ሁለተኛው vision ደግሞ ኦርቶዶክስ የሌለችባት ኢትዮጵያ፣ እነሱ ኦርቶዶክስ የሌለችባት ኢትዮጵያ አይሏትም፣ ነፍጠኛው የማይገዛት ኢትዮጵያ ብለው ነው ስሟን የሚያጠለሽዋት። ስለዚህ ይሄ ነገር የመቀጠል እድሉ ሰፊ ነው ማለት ነው። የ vision ጉዳይ ነው የሚሉት። በሚገርም ሁኔታ በመንግስት ውስጥ ያሉ ሰዎችም ተመሳሳይ ideology ያላቸው፣ መንግስትን እንቃወማለን የሚሉ ሰዎችም የኢትዮጵያ ቤተክርስቲያንን በተመለከተ ያላቸው አቋም ተመሳሳይ ነው እና ይሄ በጣም መሰረት ያለው ideology ነው። አንዳንድ ሰዎች ይሄንን ስንናገር መንግስትን ትቃወማላችሁ፣ መንግስት እንደዚህ ጥሩ ስራ እየሰራ አይደለም ወይ ይላሉ። Ideology ው እዛው ነው ያለው። ህወሓት ነበረ፣ ህወሓት ከወንበሩ ላይ ተነስቶ ሄደ። Ideology ግን እዛው ነው ያለው። ይሄ modus operandi ው የመንግስት የስራ ቋንቋው ጸረ ኦርቶዶክስነት ነው። ይሄ ዶክተር አብይ አህመድ ያመጡት አይደለም። ላለፉት 50 ዓመታት የቆየ ነው። በተለይ ደግሞ መንግስታዊ ሆኖ ከዚህ ከብሔረሰብ ፖለቲካ ጋር ከተጋባ ወዲህ ደግሞ ይኸው 30 ዓመቱ ነው። ፍሬ ያፈራው መቼ ነው? በእነዚህ በ3 ዓመታት ግን በመላው ኢትዮጵያ ፍሬ አፍርቶ እየሄደ ነው ያለው። ከዚህ አንጻር ማህበረ ቅዱሳን ቤተክርስቲያን ስደት ላይ ናት ሲል ህወሓት ነው ብሎ መናገሩ መቼም ይሄ በጣም አስቂኝ የሆነ ነገር ነው። ሀብታሙ፣ አንተም እንደምታውቀው ላለፉት 15 ዓመታት እኔ ሀገሬ ገብቼ የማላውቀው በህወሓት ምክንያት ነው። እኔ የማኡሳን አባል ነኝ።
ሳገለግልም የኖርኩት። ምናልባት እንደኔ የሚጠሉ ሰው ላይኖርም ይችላል። ስለዚህ አሁን ማኅበረ ቅዱሳንን ህወሓት ነው ማለት እኔን ህወሓት ራሴን ህወሓት ነው እንደማለት ነው አድርጌ የምወስደው። ምክንያቱም እነሱ ቤተክርስቲያን ላይ ያደረሱት ነገር እያንዳንዳችን ላይ ያደረሱት ነገር የምንዘነጋው ጉዳይ አይደለም እና ይሄ እንኳን በእውነቱ ወንዝ የሚያሻገር ጉዳይ አይደለም። ማህበረ ቅዱሳንና ፓትርያርኩን በተመለከተ ሀብታሙ፣ አይን ለአይን መተያየት እንደው የማይችሉ ሁለት ትልልቅ ተቋማት ብትለኝ ፓትርያርኩና ማህበረ ቅዱሳን ናቸው። ቅዱስ ፓትርያርኩ ከማህበረ ቅዱሳን ጋር እንደሆነ ጥሩ ነገር ሲናገሩ ሰምቼም እንኳን አላውቅም። ታዲያ ለምንድን ነው ማህበረ ቅዱሳን አሁን እሳቸው ላይ ይሄን የመሰለ ዘለፋ ሲጀመር ለምንድን ነው defend ያደረጋቸው ካልን ግን የመርህ ጉዳይ ነው። እኔም ራሴ በፓትርያርኩ አሰራር ወይ ደግሞ ቅዱስ ፓትርያርኩ በተናገሩት ላይ እያንዳንዱ እስከገባን ነቅሰን ማውጣት የምንችላቸው ብዙ ነገሮች አሉ። እዛም ሳንደርስ የተናገሩትን ተናገሩ፣ የጻፍኩትን ጻፍኩ እንዳለው ጲላጦስ የተናገሩትን ተናገሩ። ከዛ በኋላ ግን ሊሰጣቸው የሚገባው ምላሽ ግን ይሄ አይደለም እና አሁን ማኅበረ ቅዱሳንን ህወሓት ነው ማለት ዋልድባ በታረሰ ጊዜ በተተረፈ ጊዜ ያንን የመሰለ ጥናት አቅርቦ ከነ አባይ ፀሐዬ ጋር ጉሮሮ ለጉሮሮ የተናነቀውን ማህበር ነገ ጠዋት ከነገ ወዲያ እንገላቸዋለን፣ እናስፈራራቸዋለን ሲሉ የነበሩትን የነ አቶ ስብሐት ነጋን የማያውቅ ሰው ካልሆነ በስተቀረ ማኅበረ ቅዱሳንን በዚህ ቃል ሊጠራው የሚችል አይመስለኝም። እና ይሄ እንደው ብዙም ሚዛን የሚደፋ ነገር አይደለም ማለት ትፈልጋለሁ ሀብታሙ።
እንደው የሀገር ሰላም የሚያሳስባቸው ራሳቸውም ሌሎችንም ሰላም ሆነው ወጥተው እንዲገቡ የሚፈልጉ ዜጎች አሉ። በሁሉም እምነት ውስጥ ይሄ የሚታወቅ ነው። ኢትዮጵያን አንዱ መገለጫችን አንዱ አንዱን አክብሮ በሰላም የሚኖሩበት ሁኔታ ነው። ምናልባት በመንግስት የሚደረጉ ነገሮች ከጊዜ ወደ ጊዜ ያንን እየነቀሱ እያወጡ ሰዎች እንደ ችግር የሚያነሷቸው ነገሮች ሊኖሩ ይችላሉ። አሁን ነገ ከነገ ወዲያ ቤተ መንግስት ድረስ አሁን እስከ ማፍጠር ሲደረስ ለአንድ ወገን በዚህ ደረጃ ቤተ መንግስት ውስጥ ባለፉት 50 ዓመታት ሲቀደስ አይተን አናውቅም፣ ወይም የተለየ ነገር ሲደረግ አልታየም እና ያ መሆኑ ከእኩልነትም በላይ አንዳንድ ነገሮችን ለዚህኛው እወግናለሁ ብሎ በመንግስት በኩል የሚታይ የብልጠት ፖለቲካ ያለበት ሂደት አለ። በሌላ በኩል መንግስት ራሱ ከአረብ ሀገራት ጋር የሚያደርጋቸው እንቅስቃሴዎች አሉ። በተቃራኒው ደግሞ የሁላችንም ሰላም የጋራ ሰላም ነው ብለው ከሁሉም ሃይማኖት ከሙስሊሙም ከክርስቲያኑም የሚያስቡ ወገኖች ደግሞ አሉ። እንደው ለነዚህ ወገኖች በቤተክርስቲያን ላይ የሚደረገው ነገር በግልጽ የሚታይ ነው። እርግጥ ነው ባለፉት 3 ዓመታት የተለያዩ ቦታዎች መስጊድ የተቃጠሉ አሉ። ሁላችንም በጋራ ተቃውሞ ያቀረብንበት ሂደት አለ። ቤተክርስቲያን ላይ የሚደርሰው መከራ ደግሞ በከፍተኛ ደረጃ ሲሆን በተለይም ደግሞ በአገልጋዮች ላይ ጭምር በካህናት ላይ ጭምር ሲደረግ የነበረው ነገር በግልጽ የሚታይ ነው። ይሄን በተመለከተ የመንግስት ባለስልጣንም በተቃራኒ ወገን ያሉ ወገኖችም ኧረ ይሄ ነገር በቃ ይሄ ነገር ለሀገር ሰላም አይበጅም የሚሉበት ሂደት ብዙ ጊዜ አይታይም እና ምናልባት በዚህ አጋጣሚ ለሌላ እምነት ተከታዮች ወይም ለእምነታችን እንቆረቆራለን፣ ለኢትዮጵያዊነታችን እንቆረቆራለን፣ ሌላው ቀርቶ ከዛ አልፎም ኢትዮጵያን የሚገልጹ አንዳንድ ነገሮችን በጋራ እንደገነባን ሁሉ በጋራ መጠበቅ አለብን የሚባልበት ሂደት እያለ በሌላ በኩል ግን እዚህ ወገን ላይ እየደረሰ ያለው መከራና ችግር ከጊዜ ወደ ጊዜ እየጨመረ የሄደበት የራስን ፖለቲካ ፍላጎት ዓላማ አድርጎ ለማሳካት ደግሞ ዜጎችን ቤተክርስቲያንን የጥቃት ኢላማ የማድረጉ ነገር ቀደም ሲል እንደጠቀሱት በአደባባይ ጭምር ጥያቄያችን መልስ እስካላገኘ ድረስ በዚህ መንገድ እንቀጥላለን የሚባልበት ሁኔታ አለና እንደው በዚህ አጋጣሚ ሀገር እንዲረጋጋ ሰላም እንዲመጣ የሚፈለገው ከሁሉም ወገን ነውና አንዱ ብቻ ሰላም ሊያመጣ አይችልም። በጉልበት ብቻ ሰላም ሊመጣ የሚችልበት ሁኔታ የለምና ከመንግስት ባለስልጣናት ጀምሮ የቤተክርስቲያኒቱን አመራር በመቆጣጠር የምንፈልገውን ነገር እናደርጋለን ተብሎ የሚደረጉ እንቅስቃሴዎች ውስጥ ውስጡን ያሉ ነገሮች ሌላው ቀርቶ የፓትርያርኩን እንቅስቃሴም አሁን የመገደብ የትም እንዳይሄዱ የትም እንዳይናገሩ የሚባለው እንቅስቃሴ እያደገ የመጣበት ሂደት አለና በዚህ አጋጣሚ እንደው ስለ ሀገር ሰላም ለሚያስቡ ለሌሎች ወገኖች የሚያስተላልፉት መልእክት አለ ወይ?
እግዚአብሔር ይስጥልኝ ሀብታሙ። እንግዲህ በአንድ እጅ ማጨብጨብ አይቻልም አይደለም፣ በሁለት እጅ ነው ማጨብጨብ የሚቻለው። የኢትዮጵያ ሰላም የሁላችንም ሰላም ነው። የሁሉም በኩል በጎ ፈቃደኝነት መኖር መቻል አለበት። በኢትዮጵያ ፖለቲካ ውስጥ አክራሪነት በጣም መቼም ከጊዜ ወደ ጊዜ እየሰፋ መጥቷል። አሁን አደገኛ እየሆነ የመጣው የጎሳ ፖለቲካ የሚያራምዱ ኃይሎች ከአክራሪ እምነት የሚያራምዱ ኃይሎች በጋራ እየሰሩት ያሉት ነገር ነው። ለምሳሌ አሁን ሰሞኑን በነበረው የመስቀል አደባባይ ጉዳይ እንኳን ብዙዎቹ መስቀል አደባባይ ማለት የማይፈልጉ በሚገርም ሁኔታ ከመጅሊሱ ደብዳቤ ጀምሮ አብዮት አደባባይ ብሎ ነው የሚጠቀሰው። በጣም በሚያሳዝን ሁኔታ ይሄ አሁን መላውን የእስልምናውን አባቶች የሚመለከታል ብሎ ለመናገርም ራሱ ይከብዳል። ምክንያቱም በመጅሊሱ አካባቢ ያለውንም ሰጣ ገባ የምናውቀው ጉዳይ ነው። ራሳቸውን ሙፍቲውን እንዴት ባለ በጣም አጸያፊ ነገር እንደሚናገሯቸው የምናየው ነው። በአንዳንድ ጠርዝ የረገጡ በተለይም ደግሞ የኦሮሞ አክራሪ ፖለቲካ ከሚያራምዱ፣ እንግዲህ አላውቅም፣ በአንተ ሚዲያ ላይ ስም መጥቀስ አስቸጋሪ ሊሆን ይችላል። እኔ ግን ልጠቅሳቸው የምችላቸው ሰዎች አሉ። እነዛ ሰዎች ሲመቻቸው የብሔረሰብ ፖለቲካ አራማጆች ናቸው። በሌላ ጊዜ ደግሞ የእምነታቸው አስተማሪዎች ናቸው፣ መሪዎች ናቸው። ስለዚህ አሁን በዚህ በመስቀል አደባባይ ጉዳይ እንኳን መስቀል አደባባይ የሚለውን መጥራት የማይፈልግ የመጅሊስ ደብዳቤ አይተናል። አብዮት አደባባይ እያለ በመላው ዓለም የሚገኙ ምሁራኖቻቸው በሌላ ጊዜ የምናውቃቸው በፖለቲካው ጉዳይ ላይ፣ በሌላ ጉዳይ ላይ በ international media ላይ የሚቀርቡ ሰዎች ሳይቀሩ ራሳቸው የኢትዮጵያ ቤተክርስቲያንን የጎዱ መስሏቸው መስቀል አደባባይ የሚለውን እየተዉ አብዮት አደባባይ እያሉ ሲጽፉ ተመልክተናል። ብዙ ምሳሌዎችን ማቅረብ ይቻላል። በጣም የሚያሳዝነው ግን መስቀል አደባባይም አብዮት አደባባይ የሚለውን እንኳን አልፈው ኢድ አደባባይ ብለው ይሄን ነገር ሲመሩ የነበሩ ሰዎች ተመልክተናል። እነዛ ሰዎች ማንም የገሰጻቸው የለም። ወይዘሮ አዳነች አቤቤም ትክክል አይደላችሁም ብለው ሲናገሯቸው አልሰማንም። እነዛው ሰዎች ተገልብጠው ጥሪ ስለ በዓሉ ጥሪ ሲያስተላልፉ የሰማናቸው እና እንዳልከው እንደዚህ ያለው የአንዱን ጥፋት ምንም እንዳልተደረገ ሁሉ የማለፍ ጉዳይ፣ የሌላውን ግን እየሞተም እንኳን ካህናቶቹ በመቅደሱ እየታረዱም በመቶ ሺዎች የሚቆጠረው እየተሰደደም ምንም እንዳልሆነ የሚቆጠረው ነገር እኔ ከማብራሪያ በላይ ነው ለኔ የሚሆንብኝ። በጣም በጣም ነው የሚገርመኝ። በጣም ነው የሚገርመኝ። ቃላት ራሱ የለኝም የምገልጽበት። ስለዚህ የዶክተር አብይ አህመድ መንግስት በዚህ ጉዳይ ላይ አለበት የለበትም ሌላ ጉዳይ ነው። እየሞተ ላለው ሰው ግን ነፍስ ይማር የማይለኝ ከሆነ ከገዳዮቼ እንዴት አድርጌ ነው ለይቼ ላየው የምችለው? በጣም እኮ የሚገርም ነገር እኮ ነው። የኢትዮጵያ ሀገረ መንግስት በፈለገ ሁኔታ ይሁን ላለፉት ሺህ ዓመታት ተጠብቆ እንዲኖር ያደረገች ይቺ ቤተክርስቲያን ናት። አሁን ያለችውን ኢትዮጵያ የሚያስረከበች ይቺ ቤተክርስቲያን ናት። ቱርክ ላይ ሄደህ የእስልምና እምነትን ያለውን ታሪካዊ ቦታ ማንም ሊገዳደረው አይችልም። ቱርክ ውስጥ ኦርቶዶክሶች አሉ። ከእስልምና ቀድሞም ኦርቶዶክሶች ነበሩ። አሁን ምናልባት 1% 2% ሊሆኑ ይችላሉ። በቱርክ አጠቃላይ ታሪክ ውስጥ ግን ኦርቶዶክሶቹ የሙስሊሞቹን ያህል ቦታ የላቸውም። ይሄን ያህል ከእናንተም ቀድመን ስለነበረን ብለው በታሪክ ሊመዘኑ አይችሉም። ምክንያቱም ቱርክ እስላማዊት ሀገር ናት። ሳውዲ አረቢያ ላይ ሄዶ የእስልምናን ታሪካዊ ቦታ ማንም ሊገፋው አይችልም። ኢትዮጵያ ውስጥ የኦርቶዶክስ ቤተክርስቲያንን ታሪካዊ ቦታ ሊገፋው አይችልም። ታሪክ ሁልጊዜ ሚዛናዊ ነው፣ አይደብቅም፣ ለማንም አያደላም። ስለዚህ ኢትዮጵያ ቤተክርስቲያን በኢትዮጵያ ውስጥ ያላትን ሁኔታ አሁን ካለው ሁኔታ ጋር ለማነጻጸር የጥንት ማንነቷን መሰረዝና መደለስ ምንም መፍትሄ ሊሆን አይችልም እና በጣም አደገኛ ሁኔታ ነው እየታየኝ ያለው ሀብታሙ። ይህንን የኢትዮጵያ ቤተክርስቲያንን ሀብቷን፣ ማንነቷን፣ ታሪካዊ ድርሻዋን recognize አለማድረግ ኢትዮጵያን ወደማትወጣበት ቅርቃር እየገፋት ይገኛል። በዚህ በኩል ደግሞ የመንግስት አያያዝ ዋነኛው ችግር ነው ብዬ መናገር ይችላል። ለምሳሌ የመስቀል አደባባይ የሰሞኑን ግርግር የፈጠረው የተወሰኑ ሰዎች ኢድ አደባባይ ይበሉ ማለታቸው አይደለም። የመንግስት አስተዳደር የፈጠረው ቀውስ ነው። በኦሮሚያ ውስጥ ያለው የኦርቶዶክሱ ስደት መከራ፣ የአብያተ መቃጠል ግንባር ቀደም ተጠያቂ ኦነግ ሸኔ አይደለም፣ ሽመልስ አብዲሳ ናቸው። በኢትዮጵያ ውስጥ በፌዴራል ደረጃ በየትም ቦታ ይሁን እየተፈጸመ ያለውን የቤተክርስቲያን ስደት፣ የአብያተ መቃጠል ትክክለኛውን ጥበቃ ያላደረገው መንግስት ስለሆነ ተጠያቂ ልናደርግ የምንችለው መንግስት ነው። ወንጀለኞች ወንጀላቸውን ይሰራሉ። ፖሊስ ግን ጥበቃ ካላደረገ ተጠያቂ የምናደርገው እሱን ነው። የሚያሳዝነኝ እኔ ማንም የኢትዮጵያ ቤተክርስቲያን በሚደርሰው ነገር ምንም ጫፉን የሚነካው ነው። ሻሸመኔ ላይ፣ ዝዋይ ላይ ታስረው የነበሩ ሰዎች፣ ነገሌ ላይ ታስረው የነበሩ ሰዎች፣ ክርስቲያን በመግደል ከተማዎቹን በማውደም ታስረው የነበሩ ሰዎች በጅምላ ተለቀዋል። አርሲ ውስጥ ታስረው የነበሩ ሰዎች በጅምላ ተለቀዋል። ወለጋ ላይም እንደዛው ነው። አንድ ትናንትና የደረሰኝ document አለ። ቤንሻንጉል ጉሙዝ ላይም እንደዛው ነው። ቤተክርስቲያንን የጨፈጨፉ ሰዎች፣ በመቶ ሺዎች ያሳደዱ ሰዎች ከመንግስት ይቅርታ እየተደረገላቸው በገፍ ወደ ቦታቸው እየተመለሱ ነው። ምንም የሚደርስባቸው ነገር የለም። ስለዚህ ሌላም ጊዜ ተመሳሳይ ፍጅት ቢያደርሱ የሚጠይቃቸው የለም። እንደዚህ አይነት ሰላም ሊኖር አይችልም፣ በጭራሽ ሊቀጥል አይችልም። ስለዚህ በዚሁ አጋጣሚ ለሌላው ቤተ እምነት ላሉ በጎ ሕሊና ላላቸው መሪዎች በሙሉ ይሄን ነገር በጣም በስነ ስርዓት ቢያስቡበት ጥሩ ነው ማለት ፈልጋለሁ።
በአንድ እጅ ማጨብጨብ አንችልም።
ከልብ አመሰግናለሁ። ይሄ በተለይ የስም ቅያሬውን ለማምጣት የሚፈልጉ ወገኖች ወይም ደግሞ ኢድ አደባባይ ካልተባለ አብዮት አደባባይ ነው መባል ያለበት ብለው ደርግ በጉልበት መስቀል አደባባይ እንደቀየረው ሁሉ በሱ ስያሜ እንዲሆን የመፈለግ ነገር በዛው ይሄንን አብዮት አደባባይ እያሉ መስቀል አደባባይን ቀይረው ክርስቲያኖች ይሄ በዚህ ምን ሊሰማቸው እንደሚችል ግልጽ መሆኑ እየታወቀ፣ በሌላ በኩል ደግሞ ለሃይማኖት ሀሳቢ ለኢትዮጵያዊነት ሀሳቢ አድርገው ራሳቸውን ማቅረብ የሚፈልጉ ምናልባት የወቅቱን ሁኔታ ተጠቅመን የራሳችንን ፍላጎት እናሳካለን ብለው የሚያስቡ ወገኖች ወደ ጎን አድርጎ፣ ነገር ግን እዛ አደባባይ ላይ ከዚህ ቀደምም የኢድ ፕሮግራም ተደርጎበታል። ከ14 ዓመት በፊት የተደረጉ መረጃዎች የሚወጡበት ያለበት ሂደት አለና እናንተ ምናልባት አደባባዩ ላይ የኢፍጣር ፕሮግራም መካሄዱ ነው እንደ ቅሬታ የምታነሱት? ምክንያቱም የተለያዩ የሙዚቃ ዝግጅቶች ይደረጋሉ፣ የተለያዩ ነገሮች ይደረጋሉ። ቀደም ሲል እንደጠቀሱት የአዲስ አበባ አስተዳደር ጸጥታ ጽሕፈት ቤት ነው መጀመሪያ ደብዳቤ የጻፈውና ቤተክርስቲያናቷ ተከትላ እንደዚህ አይነት ፕሮግራሞች እየተካሄዱ በቤተክርስቲያናቱ ስም ያ ደብዳቤ መውጣቱን ላይ የእናንተ አስተያየት ምንድን ነው? ሌሎች ወገኖች እኛ እንዳንጠቀም እኩል ዜግነታችን እንዳይከበር ተደርጎ ነው እየተቀሰቀሰ የነበረው። እዛ ማክበሩ ምናልባት የዜግነት መብትን እስከ የት ድረስ ያከብራል የሚለው ወደፊትም የምናየው ነው። ግን በአጠቃላይ ሙስሊሙም ክርስቲያኑም ሰላም ካልሆነ በስተቀር የሀገር ሰላም እንደሌለው አሁን ባለፉት ጥቂት ቀናት እንኳን ማየት የሚቻልበት ሂደት አለ። በጋራ መቆም ሲቻል ደግሞ ሰላም እንዴት በቀላሉ መምጣት የሚቻልበት ሂደት አለና ከደብዳቤው ጀምሮ ሁለቱ ደብዳቤዎች የአዲስ አበባ አስተዳደር መጀመሪያ ጸጥታ ቢሮ የተባለው ከለከለ፣ ቀጥሎ ደግሞ ከቤተክርስቲያን ያ ነገር እንዲወጣ ተደረገ። በአጠቃላይ በዓሉ ላይ አደባባዩ ላይ መስቀል አደባባይ ላይ እንዳይከበር ነው ወይ እናንተ ፍላጎት?
እንግዲህ አሁን የምናገረው ያው ራሴን ብቻ ወክዬ ነው ሀብታሙ፣ ያው እናንተ በሚለው አንተ በሚለው ውሰድልኝ።
እሺ፣ እርሶ በሚለው ትታረም።
እኔ አሁን የግል አዎ ምንድነው የመጀመሪያ አዲስ አበባ መስተዳድር ፈቀደ። ከዛ በኋላ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ ደብዳቤ ጻፉ። ከዛ በኋላ ተከለከለ፣ እንደገና ተፈቀደ። እንደዚህ ያለ confusion የተፈጠረው አሁን እየሰማን እንዳለ ነው። ይሄ ነገር ወደዚህ ደረጃ እንዲደርስም ጭምር ከኋላ ግፊት ያደረገው የመንግስት ራሱ እንደሆነ እየሰማን ያለ ነው። ምክንያቱም በግብጽ ስንት ሺህ 10,000 ህዝብ የተገኘበት የኢፍጣር የመንገድ ላይ መርሃ ግብር ስለተካሄደ ያንን የሚበልጥ አዲስ አበባ ውስጥ ይደረግ በሚል ሐሳብ እንደተጀመረ ነው እየሰማን ያለ ነው። ስለዚህ ይሄ ነገር መጀመሪያውኑ መንገድ እንዲስት የአዲስ አበባ አስተዳደር ትልቁን ሮል ተጫውቷል ብለን መውሰድ እንችላለን። ሁለተኛ እኔ በጣም የሚያስቸግረኝ ነገር ልንገርህ ሀብታሙ፣ ይሄ ነገር የተጀመረው ወይም ነገሩ የሚመራው በአንድ promotion agency ነው፣ በመጅሊሱ አይደለም። መጅሊሱ ያቀረበው ጥያቄ አይደለም። የሆነ promotion የማስታወቂያ ድርጅት ነው ይሄን ሐሳብ ቢያንስ መድረክ ላይ ሲናገሩ የሰማናቸው እንደዛ የሚሉ ሰዎች ናቸው። ኢትዮጵያ ውስጥ አሁን ያለው ችግር ምንድነው? ከቤተ እምነቶቹ ከዋናው ከመሪዎቻቸው እጅ እየወጡ በሌሎች group ኦች እየተያዙ ነው የሚገኙት። ስለዚህ የእስልምናውን አሁን እንደዚህ ያለውን ideology የሚገፋው ማን ነው? የእነዚህ አይነት የማስታወቂያ ድርጅቶች ናቸው ወይስ ራሱ መጅሊሱ ነው የሚለው ጥያቄ ውስጥ የሚወድቅ ነገር ነው። ይሄንን ደግሞ እነሱ ላይ ብቻ ጣት የምንጠቁምበት አይደለም። በእኛ እምነት ውስጥም የተለያዩ አካላት እየተደራጁ ቅዱስ ፓትርያርኩን እንኳን የሚናገሩትን የማይሰማ ሌላ የተለያየ እንቅስቃሴ በሁሉ ቦታ ታያለህ፣ በየሚዲያው ታያለህ፣ በ group ታያለህ። ይሄ በጣም አደገኛ ነገር ነው። እና የመስቀል አደባባይን በተመለከተ ህዝቡን ያስቆጣው ነገር ምንድነው? አንተ እንግዳህን በቤት ማስተናገድ ትችላለህ እኮ አይደለም? የተለያየ እንግዳ ቤት ሊመጣ ይችላል። እግሩን አጥበህ ሌላው ቀርቶ አልጋህን ለቀህ እንኳን እንግዳ ማስተናገድ የተለመደ ባህላችን ነው። እንግዳ ግን እዛ ስላስተናገድከው ነገ ጠዋት ተነስቶ በቃ ቤቱን ሙሉ ለሙሉ ልውሰደው አይልም፣ በጭራሽ እንደዛ አይልም። የኢትዮጵያ ቤተክርስቲያን እዛ ቦታ ላይ የይዞታ ይገባኛል አላት። ይሄንን ደግሞ በማስረጃ የተደገፈ ጭምር የምታቀርበው ነገር ነው። እሱ መልስ አልተሰጠም በመንግስት በኩል። ምክንያቱም ለኢትዮጵያ ቤተክርስቲያን ጥያቄ መልስ አለመስጠት ምንም የሚያመጣባቸው ነገር የለም። ምንም ውጤት የለውም። ምንም consequence የለውም። ምንም አይሆኑም። ስለዚህም አይፈሩም። ስለዚህም ቶሎ መልስ አይሰጡም። ለሌላው ከሆነ ግን ለተጠየቀው ጥያቄ no ም እንኳን ቢሆን መልሶ አስታመው የመናገር ግዴታ እንዳለባቸው ያምናሉ። ለኢትዮጵያ ቤተክርስቲያን ጥያቄ ግን ጆሮ ዳባ ነው ሁል ጊዜ። አሁን እንደምንሰማው የአዲስ አበባ ኃላፊዎች አንዳንዶቹ የፖለቲካም ሰዎች ጠቅላይ ቤተ ክህነት ድረስ እየሄዱ የሚያስፈራሩበት ደረጃ ሁሉ መድረሳቸውን እየሰማን ነው። እንደዚህ ያለው የልብ ልብ ከምንድን ያገኘ ነው ካለን የኢትዮጵያ ቤተክርስቲያን መብቷን በስነ ስርዓቱ ማስከበር ስላልቻለች ነው። እና የኢፍጣሩን በተመለከተ የኢትዮጵያ ቤተክርስቲያን የህጋዊ ቦታዬ ነው ብላለች። ይሄንን ደግሞ ከየት ጀምሮ እንደተቀበለችውም ተናግራለች። ደርግ በጉልበት ወስዶ ነበረ። አሁን ደርግ የት እንዳለ የምናየው ነገር ነው።
አሁን ወደ አብዮት አደባባይነት እንመልሰው የሚሉ ሰዎች ካሉ እንደ ወታደራዊ መንግስት ምናልባት ነገ ከነገ ወዲያ ድርሻቸው ወይም በታሪክ ውስጥ ያላቸው ቦታ እንደ ወታደራዊ መንግስት ነው የሚሆነው። ትናንትና የቅድስት ስላሴን በር ዘግቶት ነበረ ወታደራዊ መንግስት። በዋናው የቅድስት ስላሴ 4 ኪሎ ባለው ገብቶ መጠቀምን ከልክሎ ነበረ። ስለዚህ አሁን እነዚህም ሰዎች ነገ ጠዋት የቅድስት ስላሴን በር ሊዘጉብን ነው ማለት ነው። ደርግ አብዮት አደባባይ ብቻ ሳይሆን ያለው ፓትርያርካችንን ገድለው ነበር። እነዚህ ሰዎች ነገ ጠዋት ፓትርያርካችንን መግደል ነው የሚፈልጉት። ደርግ አብያተ ክርስቲያናትን አቃጥሎብን ነበረ። እነዚህ ሰዎች ነገ ጠዋት እንደዛ ነው ማድረግ የሚፈልጉት። ይሄ ትክክል ያልሆነ አካሄድ ነው የሚለውን ነው መውሰድ የምፈልገው። ሀብታሙ፣
ከልብ አመሰግናለሁ። እንግዲህ በዋናነት በዛ ሀገር ላይ ሰላም እንዲመጣ የሃይማኖት መቻቻል ይባላል። በሌላ በኩል ደግሞ የተለያየ እምነት ቦታዎችን የሚደረጉ ከእምነት ቦታዎች አልፎም ክርስቲያኖች ላይ የሚደረጉ ማሳደዶች አሉ። በሙስሊሞች በኩልም የሚነሱ ጥያቄዎች፣ ችግሮች አሉ። በአጠቃላይ ግን የእምነቱ ተከታዮች በዚህ ጊዜ በተለይ አቡነ ማትያስን ተከትሎ የተነሱት ችግሮች እንግዲህ እንደ ውዝግብና እንደ መከፋፈል ምክንያት ሆኗል። በተለይ ደግሞ ብዙ ቦታዎች ደግሞ አሁን የለም ፓትርያርኩ የተናገሩትን መሰረት አድርጎ ደግሞ ቤተክርስቲያናቷ ላይ የሚደረግ ጥቃት የሚደረግ ውንጀላ መቆም አለበት የሚልም አስተያየት የሚሰጥበት ሁኔታ አለ። እንደው በዚህ አጋጣሚ ለእምነቱ ተከታዮች ለወገኖቻችሁ የምታስተላልፉት ጥሪ አለ ወይ?
በጣም እግዚአብሔር ይስጥልኝ ለእድሉ ሀብታሙ፣ በጣም ነው የማመሰግነው። እግዚአብሔር ደግሞ ስራችሁን እናንተን የሚያሳካላችሁ። በእኔ በኩል ለክርስቲያኑ ብቻ ሳይሆን ለመላው ኢትዮጵያውያን፣ በጎ ሕሊና ላላቸው ሁሉ ኢትዮጵያውያን መናገር የምፈልገው እንደ አንድ ኢትዮጵያዊ ዜጋ ሀገሩ የጋራችን ነው፣ ይበቃናል። የተጠበበ ሀገርም አይደለም። የ resource ችግርም የለብንም፣ የመሬት ችግርም የለብንም። በሰላም ብንኖር የምናተርፈው ሁላችንም ነን። በጦርነት ከሆነ ማንኛችንም አናተርፍም። በፉክክር ከሆነ ማንኛችንም አናተርፍም። አሁን ባለው ሁኔታ መጠን የዘለለ ፉክክርና ክስ ከሆነ ማንኛችንም አናተርፍም። የኢትዮጵያ ቤተክርስቲያንን በኢትዮጵያ ውስጥ ያላትን ቦታ ማንም ሊፍቀው አይችልም። የኢትዮጵያ እስልምና በኢትዮጵያ ውስጥ ያለውን ቦታ ማንም ሊፍቀው አይችልም። በኢትዮጵያ ውስጥ ለኦርቶዶክስ የበላይነት የሚታገል ማንም ሰው መኖር የለበትም። በኢትዮጵያ ውስጥ ለእስልምና የበላይነት መታገል ያለበትም መኖርም አለበት ብዬ አላምንም። ሀገራችን የጋራችን ነው። የኢትዮጵያ መንግስት የሁሉ መንግስት ነው መሆን ያለበት። ኦርቶዶክስ ስለሆነ ለምሳሌ በምርጫ ላይ አንድ ሰው ኦርቶዶክስ ስለሆነ ብቻ ከሙስሊሙ አስቀድሜ አልመርጠውም። ለኢትዮጵያ የሚበጅ ከሆነ ሙስሊምም ሆነ ፕሮቴስታንትም ሆነ እምነት የሌለውም ሆነ ለኢትዮጵያ የሚበጅ ከሆነ ድረስ እንመርጠዋለን። ኦርቶዶክስ ተብሎ ግን ለሁላችን የማይበጅ ከሆነ ማንኛቸውንም ልንመርጥ የምንችልበት እድል የለም። ላለፉት 27 ዓመታት ከኦርቶዶክስ አካባቢ የመጣው ህወሓት ነው ሀገራችንንም ቤተክርስቲያናችንንም አሁን ባለችበት ሁኔታ በእውነቱ አደጋ ላይ ጥሏት የሄደው አብዛኛው ከኦርቶዶክስ ቦታ የመጣው የህወሓት ቡድን ነው። በኦርቶዶክስነት ከሆነ እነሱ ልንደግፋቸው እንችል ነበር ማለት ነው። ያ አይደለም ሚዛኑ። ሀገራችን የጋራችን ነው። ሃይማኖታችን የግላችን ነው። ሀገሩ ሰፊ ነው። ሀገሩ በቂ ነው። ያለን ነገር ይበቃናል። በመከባበር እኩል በሆነ እኩልነት መኖር ይገባናል። ስለዚህ ለኦርቶዶክሱም ሆነ ኦርቶዶክስ ላልሆነው የማስተላልፈው ጥሪ ይሄ ነው። ለኦርቶዶክሱ ግን ኢትዮጵያ እና የኢትዮጵያ ቤተክርስቲያን existential threat የመኖር ወይም ያለመኖር ደረጃ ለመድረሳቸውን ግን ማረጋገጥ እፈልጋለሁ። እኔም የሚሰማኝ እንደዛ ነው። ለኢትዮጵያ ቤተክርስቲያን ኢትዮጵያ ውስጥ ትቀጥላለች ወይስ አትቀጥልም የሚለው ጥያቄ በትልቁ ግድግዳ ላይ የተጻፈበት ጊዜ ነው። ለዚህ ጥያቄ ደግሞ መልስ መስጠት ግዴታችን ነው። እንዴት አድርገን ነው መልስ የምንሰጠው? በመሰዳደብም አይደለም፣ እርስ በርስ በማዋረድም አይደለም፣ ሌላ እምነት ያለውን በመጥላትም አይደለም፣ የአንድ ቋንቋ ተናጋሪውን ከፍ ሌላውን ዝቅ በማድረግም አይደለም። በመናበብ፣ በማሰብ፣ ከእግዚአብሔር ጋር በመምከር፣ የቤተክርስቲያን አባቶችንም በመጠየቅ፣ ራሳችንን በመደራጀት ለዚህ መልስ መስጠት ያስፈልገናል። ይህንን ደግሞ መልስ መስጠት የሚጠቅመው ለማን ነው? ለኦርቶዶክሱ ብቻ አይደለም፣ ለፕሮቴስታንቱም፣ ለሙስሊሙም፣ ለሁላችንም ይጠቅመናል። የኢትዮጵያ ቤተክርስቲያን ሰላም ከሆነች ሙስሊሞቹም ሰላም ይሆናሉ። የኢትዮጵያ ቤተክርስቲያን አሁን ባለችበት ሁኔታ እረፍት ነስተዋት ግን ማንም ሰው ሰላም ሊሆን አይችልም። ሀብታሙ፣
መልአከ ኤዶም ቄሲስ ኤፍሬም እሸቴ በግሎ ለሰጡኝ ማብራሪያ ከልብ አመሰግናለሁ። እንደ ወትሮ ሁሉ ወደፊትም እንግዲህ በሌሎች ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። ለነበረን ቆይታ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ ሀብታሙ። እናንተም ይህን እድል ስለሰጣችሁኝ አመሰግናለሁ። መልካም የፋሲካ ሰሞን እንዲሆንላችሁ እመኛለሁ። እግዚአብሔር ይስጥልኝ።
ከልብ እናመሰግናለን። እግዚአብሔር ይስጥልን።
አሜን።
ክቡራን አድማጮቻችን ስታደምጡን ለቆያችሁ የህብር ሬዲዮ አድማጮችና ቤተሰቦች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።